ተመልካቾቻችን፣ እንደምን ከርማችኋል? ዛሬም እንደተለመደው አዲስና ጠቃሚ መረጃ ይዘንላችሁ መጥተናል። ዛሬ የምንነጋገረው የሰውነት ጠረን ለመቀነስ የሚመከሩ ምክሮችን ይሆናል። የሰውነቴ ጠረን ተለወጠ፣ ሰውነቴ ጠረን አመጣ ብለው አስበው ወይንም ተጨንቀው ይሆናል። ይህ ሊያጋጥም ይችላል። ነገር ግን የሰውነት ጠረን እንዲቀንስ ወይንም እንዲጠፋ ማድረግ ይቻላል። ይህን ለማድረግ የሚከተሉትን ስድስት ምክሮች እንመክሮታለን። አንደኛ፣ ንጽህናውን በደንብ አድርገው መጠበቅ። ቢያንስ በቀን አንድ ጊዜ ሻወር በመውሰድ የሰውነት ላብንና በቆዳው ላይ ያሉ ባክቴሪያዎችን መቀነስ ይችላሉ። የቆዳ ድርቀት የሚያስቸግረው ከሆነ ወይንም የቆዳ ችግር ካለው ቆዳውን የበለጠ ለድርቀት እንዳይጋለጥ ሻወር በየቀኑ መውሰድ አይመከርም። ላብ በራሱ ሽታ የለውም። ነገር ግን በቆዳችን ላይ የሚኖሩ ባክቴሪያዎች ከላብ ጋር በሚደባለቁበት ወቅት በፍጥነት ስለሚራቡ ላብ ጠረን እንዲያመጣ ያደርጉታል። ስለሆነም በተለይ ላብ በብዛት በሚጠቃባቸው ቦታዎች በደንብ መታጠብ የሰውነትን ጠረን ይቀንሳል። ላብ በጣም የሚያልባቸው ሰዎች ይልቅ መጠነኛ ላብ የሚያልባቸው ሰዎች የሰውነት ጠረን መለወጥ ችግር ያጋጥማቸዋል። ምክንያቱም ላብ በብዛት የሚያልባቸው ሰዎች ጠረኑን ሊያስወግዱት ወይንም ሊያመጡ የሚችሉ ባክቴሪያዎችን በላብ ስለሚያጥቧቸው ነው። ሁለተኛ፣ ባክቴሪያን መቀነስ የሚችሉ antimicrobial ሳሙና መጠቀም። ሰውነትዎን በሚታጠቡበት ወቅት ባክቴሪያን ሊያስወግዱ ወይንም ሊቀንሱ የሚችሉ ሳሙናዎችን መጠቀም። ይህን ማድረግ በሰውነት ላይ ያሉ ባክቴሪያዎችን መጠን ስለሚቀንሱ የሰውነት ጠረንን ለመቀነስ ይረዳዎታል። ስለሆነም የሰውነት ጠረን የሚያስቸግረው ከሆነ የገላ ሳሙና ሲገዙ antibacterial የሚል በሳሙናው ላይ እንዳለ አይተው መሞከር ይችላሉ። ሶስተኛ፣ ሻወር ከወሰዱ በኋላ ሰውነትዎን በፎጣ በደንብ አድርጎ ማድረቅ። በተለይ ላብ በብዛት በሚያልበው ቦታዎች ላይ መድረቁን ማረጋገጥ። ቆዳው በደንብ ከደረቀ የሰውነት ጠረን ሊለውጡ የሚችሉ ባክቴሪያዎች በቀላሉ በቆዳው ላይ ማደግ አይችሉም። አራተኛ፣ deodorant ኦችን ወይንም የላብ መቀነሻዎችን መጠቀም። ሰውነትዎን ከታጠቡ በኋላ በደንብ ካደረቁ በኋላ deodorant ወይንም የላብ የሚቀንሱ deodorant ኦች በብብቶ ስር መጠቀም። Deodorant ኦች ላብን ባይከላከሉ በባክቴሪያ ምክንያት የሚመጡ ወይንም የሚከሰቱ መጥፎ ሽታዎችን ይቀንሳሉ። የላብ መቀነሻዎች በውስጣቸው aluminum chloride ያላቸው ሲሆን ላብን፣ መጥፎ የሰውነት ጠረንን ለመቀነስ ያገለግላሉ። የሰውነት ጠረን የሚያስቸግረው ከሆነ ጠንከር ያሉ deodorant ኦችን ሊገዙ ይችላሉ። በእቃውም ላይ ከፍ ያለ ጥንካሬ ያለው ወይንም high strength due to ingredients የሚል ጽሑፍ እቃው ላይ መኖሩን አይተው መግዛትን ይሞክሩ። አምስተኛ፣ የሚለብሱትን አልባሳት ንጽህና በደንብ መጠበቅ። በጣም የሚያልበው ከሆነ የሚለብሱትን አልባሳት ቶሎ ቶሎ መቀየር፣ አዳዲስ ልብሶች ወይንም የታጠቡ የሰውነት ጠረንን ለመቀነስ ይረዳውታል። የእግር ሽታ የሚያስቸግረው ከሆነ ካልሲዮን ቶሎ ቶሎ መቀየር ያስፈልጋል። የእግር ሽታን ለመቀነስ ዱቄት ወይንም powder በጫማችን ውስጥ መጠቀም፣ የጫማችንን sole ቶሎ ቶሎ መቀየር፣ ከቻሉ እግሮን በማናፈስና በባዶ እግሮ መሆን ይመከራል። ለምሳሌ ቤት ውስጥ በነጠላ ጫማ በባዶ እግር መሆንን እንመክራለን። ስድስተኛ፣ ለሰውነት ጠረን መለወጥ ምክንያት የሚሆኑ ምግቦችን፣ መጠጦችን መቀነስ ወይንም መተው። የሰውነትን ላብ ሊጨምሩ የሚችሉ ምግቦችን እንደ ቃሪያ ወይንም ቅመማ ቅመም ያላቸው ምግቦች ለሰውነት ጠረን መለወጥ አስተዋጽኦ ሊያደርጉ ይችላሉ። ሽንኩርት ወይንም ነጭ ሽንኩርት ከተመገቡ በኋላ ላብ ሊወጣ ስለሚችል መጥፎ ጠረን እንዲኖረው ያደርጋል። በውስጣቸው ካፊን ያላቸው ነገሮች እንዲሁም አልኮል መጠጦች ሰውነታችንን ብዙ እንዲያልበው ያደርጋሉ። ስለዚህ ዛሬ የተነጋገርናቸው እነዚህ ስድስት ምክሮች ሰውነታችን ላይ የሚፈጠሩትን ሽታዎች እንዴት እንቀንሳለን የሚሉትን ነው። መረጃችንን ጠቃሚ ሆነው ካገኙት እዮሃ ሚዲያን subscribe ማድረግ እንዳይረሱ።